ቤቲ ባለፈው ለሀና መድኃኒት ያለበት ውሃ ሰጥታት ነበረ። ያንን የጠጣች መስሏት በጣም ደስ ብሏት ነበረ። ምግቧንም ጥርግርግ አድርጋ ስትበላ ውሃውንም ግጥም አድርጋ ስትጠጣ በጣም ተደስታ ነበረ ቤቲ። ከዛን እሷ ግን አልጠጣችም። ሀና ያንን ውሃ ኩኩን ጠራቻትና ኩኩ እኔ እኮ አንቺን ነበር ውሃ አምጪልኝ አልኩሽ፣ ለምንድን ነው እሷ እንድታመጣ ያደረግሽው ስትላት፣ ኩኩ ደግሞ አይ እሷ እኮ እኔ ልውሰድላት ስትለኝ ነው የወሰደች ያመጣችልሽ አለቻት። አይ በቃ እሺ ሌላ ቀይሪልኝ፣ ይሄን ውሰጅና ሌላ አምጪልኝ ብላት ሌላ ውሃ ነው የጠጣችው። ቤቲ ደግሞ ሀና ምግብ እየበላች እያለ ሳሎን ቁጭ ብለው ነበርና አብረው ሶፋዋ ላይ ቁጭ ብላ አይን አይኗን እየተመለከተቻት ነበረ። ከዛን ያንን ውሃ ብድግ አድርጋ ጥጥት ስታረግ ቤቲ የኔ ውሃ ነው ብላ በጣም ደስ አላት። እሰይ ተመስገን አለች። ምን ነው አንቺ ያመጣሽው ውሃ መሰለሽ አለቻት ሀና። ከዛን ምንም አላለችም፣ በቃ ዝም አለችና ምንድን ነው እኔ ያመጣሁት ውሃ ቢሆንሳ ምን ችግር አለው? እኔ ያመጣሁትን ውሃ አጠጭም ማለት ነው አለቻትና አይ ብላት ዝም አለቻት። ከዛ ዛሬ ላይ ያ ያደረገችው ድርጊት ባለመሳካቱ በጣም ተናዳለች። ቤቲ እነዚህ ሁለቱ ላንቺ ለልጅሽ ጠንቅ ነው የሚሆኑት፣ ስለዚህ ሁለቱን ከቤት ማስወጣት አለብሽ ቤቲ ንቂ እያለች ከራሷ ጋር መኝታ ክላሷ ውስጥ ሆና እያወራች እያለይ ሀና ደግሞ በጣም ስትለፈልፍ ስለሰማቻት ወደ ክላሷ ሄዳ በሩን ክፍት አድርጋ ስትገባ ቁጭ ብላ እያወራች ነበርና አንቺ ምን ሆነሽ ነው ለብቻሽ የምታወሪው አለቻት። ከዛ ቤቲ ደንግጣለች። አረ እኔ አላወራሁም ምን ነው አለቻት። እንደ እብድ ዝም ብለሽ የምትለፈልፊው ምንድን ነው ስትላት ቤቲም እንዴ ሀና አሁን ደግሞ እብድ ናት እያልሽኝ ነው አለቻት። አይ ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። እንግዲህ ሳባ ድራማ ተለቆልናል። በባለፈው እንዳያችሁት ሀና ቤቲ ለሀና መድኃኒት ያለበት ውሃ ሰጥታት ነበረ። ያንን እየጠጣች ነበረ ያለቀው። ግን ሀና ያን መድኃኒት ያለውን ውሃ አልጠጣችም። ዛሬ ላይ ደግሞ ቤቲ ያሰበችው እቅዷ ስላልተሳካለት ለብቻዋ እያወራችና በጣም እየተበሳጨ ትገኛለች። እየተበሳጨች ለብቻዋ ስትለፈልፍ የሰማችው ሀና ደግሞ ወደ ክላሷ በሯን ብርግድ በማድረግ ገባችና አንቺ ምን ሆነሽ ነው እብድ መስል የምትለፈልፊው ስትላት፣ እንዴ ሀና አሁን ደግሞ ጭራሽ እብድ ነሽ እያልሽኝ ነው አለቻት። ቤቲ ምን አቅልሻለሁ አለችና እኔ ሳስበው ግን የሆነ ነገር አስበሽ አልተሳካልሽም ይመስለኛል አለቻት። ከዛ ቤቲ በመደናገጥ አረ ምንም ያሰብኩት ነገር አልነበረም እናም ደግሞ ምንም አይደለም አለቻት። ከዛም እንደዛ ተባባሉና ዝም ብላት ሄደች። እንግዲህ በባለፈው እንዳያችሁት ውሃውን አቅርባላት ነበር እሷና ያንን ውሃ ግን አልጠጣችም ነበረ። ኩኩ አለችና ጠራቻት። አቤት ብላ ስትሄድ ለምንድን ነው እሷ ውሃ እንድታመጣልኝ ያደረግሽው? እኔ እኮ አንቺን ነው ውሃ አምጪልኝ ያልኩሽ አይደል አለቻት። ከዛ ኩኩም እሷ እኮ እኔ ልውሰድላት ስትለኝ ነው አለች። እሺ በቃ እሺ በቃ ሌላ አምጭልኝ አለቻትና ኩኩ ሄዳ ያንን ውሃ ቀይራላታለች። ምግብ እየበላች ነበርና ያንን ውሃው ተቀይሯል። ከዛ ቤቲ ቁጭ ብላ እየተመለከተቻት ነበርና ሀናን ምግቧንም ብልት አድርጋ ጨርሳ ውሃዋንም አንስታ ጠጥት ስታደርግ ደስ አላት ቤቲ። ምክንያቱም እሷ መድኃኒት ጨምራበታለች፣ ውሃው የተቀየረ አልመሰላትም። ከዛ ደስ አላት። ደስ እንዳላት ስታይ ደግሞ ሀና ምን ነው አንቺ ያመጣሽው ውሃ መሰለሽ እንዴ አለቻት። ከዛ ቤቲ እንዴ ምን ነው እኔ ያመጣሁትን ውሃ አጠጭም ማለት ነው አለቻት። አይ አልጠጣም አንቺ ያመጣሽውን ውሃ ሌላ ውሃ ነው እሺ አለቻት። እና ከዛ ቤቲ ያ ነገር ስላልተሳካ ዛሬ ላይ ለብቻዋ እንደ እብድ እያስለፈለፋት ይገኛል። ቤቲ ንቂ፣ እነዚህ ሁለቱ ልጆች ለአንቺ ለልጅሽ ጠንቅ ናቸው። ስለዚህ ማስወጣት አለብሽ እያለች ለብቻዋ ስታወራ ስለሰማቻት ነው ገብታ ምንድን ነው እብድ መስል የምትለፈልፊው ያለቻት ሀና። ዛሬ ላይ እንግዲህ ሳባ እና ሳሚ ወደ ውጭ ይዟት ወጥቶ ፈታ ዘና እያሉ ነው። በጣም ደስ ይላል። ሳባ ካለችበት ጭንቀት እንድትላቀቅ ብሎ መዝናኛ ቦታ ወስዷታል። ከዛን እንግዲህ እያወሩ ነው። ከዛ ሳባ ምንም ደስተኛ አይደለችም። ቤቲ እጇ ረዥም ነው በጣም ፈርቻለሁ እያለችው ነው። ከዛ ሳሚ አይዞሽ ምንም አትፍሪ፣ ለምንድን ነው የምትፈሪው እንዴ አበባዬ እያለ በጣም እንትን አብሽሪ እያላት ይገኛል። ከዛም ዛሬ ምግብ እንዘዝና እንብላ አላት። ከዛ ምግብ አዘው እየበሉ እያወሩ እያለ ሳባም እኔ መቀመጥ ጨንቆኛል፣ የሆነ ስራ ፈልገህ እንዲጀምር እፈልጋለሁኝ፣ ስለዚህ ስራ እፈልጋለሁና ፈልግልኝ ስትለው ሳሚ ደግሞ ለምንድን ነው እንደዚህ የምትየው?
እኔ እንድትሰሪ አልፈልግም፣ አርፈሽ ተቀመጪ ሲላት፣ አይ እስከ መቼ ድረስ ተቀምጬ እኔ መስራት ፈልጋለሁኝ፣ አንተንም አግዛለሁኝ፣ ለብቻዬ ስቀመጥ በጣም እየጨነቀኝ ነው እያለች እንግዲህ ሳባ ዛሬ ላይ ለሳሚ እየነገረችው ትገኛለች። ሳሚ ደግሞ እንዴት ነው ቦታው ወደድሽው አላት። በጣም ነው የወደድኩት፣ በጣም ነው ደስ ያለኝ አለችው። ከዛ ሳሚም ደስ አለው። እሺ አበባዬ፣ እኔም ደስ እንድልሽ ነው የምፈልገው፣ ምንም አይነት ጭንቀት እንዳይብሽ አልፈልግም፣ ሁልጊዜም ተደሰችልኝ እያላት ነው እንግዲህ ዛሬ ላይ በጣም ፈታ ዘና እያለች በጣም እየሳቀች ነው፣ እየተጨዋወቱ ይገኛሉ። እንግዲህ ሳባ በጣም ፈርታለች። እሷ እያለችው ቤቲ እጇ ረዥም ነው እያለች ነበር። እንዳለችውም ከጎናቸው ሆኖ የሆነ ልጅ እያዳመጣቸው ነበረ። ምናልባችም እውነትም የቤቲ ሰው ሊሆን ይችላል እኮ አጠረጠሩም። እናንተ አልጠረጠራችሁም? እኔ ጠርጥሬያለሁ። ከጎናቸው ሆኖ የሆነ ሰው እያዳመጣቸው ነበረ። እናም እነሱ ግን ምንም አይነት ነገር አልተሰማቸውም። እያወሩ እየተጫወቱ ደስ እያላቸው ነው። እሱ ግን ተወዳ ሆኖ የሚያወሩትን ሁሉ እያዳመጠ ነበረ። መጨረሻ ላይ ተነስቶ ሄዷል። እንግዲህ ያ ሰው ምናልባት ቤቲ የላከችውም ሰው ሊሆን ይችላል። ወደፊት አብረን የምናየው ይሆናል። ቤቲ ግን ያሰበችው እቅዷ አሁንም ቢሆን እየተሳካላት አይደለም። ያው መድኃኒቱም ሰጥቻለሁኝና ትጠጣለች፣ በቃ እንደ ሳባ ዝም ትላለች፣ ማውራት አትችልም፣ መንቀሳቀስ አትችልም ብላ አስባ ነበረ። ግን ደግሞ አልተሳካላትም። በእውነት እንኳንም አልተሳካላት። እሷ ፍላጎቷ ምንድነው? ይሄ ቤት የራሷ ብቻ እንዲሆንና ለብቻዋ ቁጭ እንድትል ነው የምትፈልገው። እንግዲህ እህቷንም አትፈልግም። ሳባም ወጥታላታለች። ደግሞ አሁን ጭራሽ እህቷን ከቤት ለማስወጣት ነው እየጣረች ያለችው። ሌላ ደግሞ ቀጣይ ክፍል ላይ በምን አይነት ሁኔታ ይመጡ ይሆን የሚለውን አብረን የምናይ ይሆናል። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበር። ከተመቻችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት አላህ ይጠብቃችሁ እያልኩኝ ከቻላችሁ መልካም ነገር ተናገሩ፣ ካልቻላችሁ ዝምታ መልስ ነው፣ አዳምጣችሁ ማለፍ ትችላላችሁ። አንዳንዶች ያልበላችሁን የምታኩ ስላላችሁ ነው ይህን ልል የቻልኩት። ስለዚህ እኛ የመዳም ቅመሞች ደግሞ እርስ በርሳችን ስንደጋገፍ ነው እንጂ የሚያምርብን ስንሰዳደብ፣ እርስ በርሳችን ምቀኛ ስንሆን ጥሩ አይደለም። በተለይ ሴቶች ሴት ለሴት በጣም ምቀኛ ናችሁ። ካልተመቻችሁ እኮ አዳምጣችሁ ማለፍ በቃ። አንዳንዶቻችሁ የምትጽፉት comment እኔ ግራ ነው የሚያጋባኝ። እኔ በቻናሌ ላወራሁት የእናንተ መሰልቸት እኔ ራሱ እንደዚህ ቪዲዮ የምሰራዋ ልጅ አልሰለቸኝም። እናንተ ግን መታችሁ አዳምጣችሁ ደግሞ በዛ ላይ አንዳንዶቻችሁማ እኔ እንጃ ምን እንደምላችሁ አላውቅም። ለማንኛውም ልቦና ይስጣችሁ። ሌላው ደግሞ ውድና የተከበራችሁ የቻናሌ ቤተሰቦች like፣ share እያደረጋችሁ ሀሳብ አስተያየታችሁን እየሰጣችሁ አይዞሽ በርቺ ቀጥይበት ለምትሉኝ እህቶች ለእናንተ ትልቅ ክብር ምስጋናም አለኝ። አመሰግናለሁኝ። አሁንም ከጎኔ የሆናችሁ አብረን እንደምንለወጥና አብረን ሁላችንም የዩቱብን እንትን ጣዕሟን ቀምሰናት ደስ እንደሚለን እርግጠኛ ነኝ። ሁላችሁም ደግሞ አይዟችሁ በርቱ። እንደኔ ትንንሽ YouTuber የሆናችሁም ጠንክሩ፣ ተስፋ እንዳትቆርጡ። ያው እንግዲህ የስራው ባህሪ ነው፣ የመዳም ቅመሞች ስለሆነ ነው እንጂ እኛም ይሄንን ስራ መስራት ፈልገ ነው አይደለም። ግን ደግሞ የመዳም ቅመም ስትሆኑ እንደፈለጋችሁ ቪዲዮ አታገኙም፣ ለመቀረጽ ቦታ አይመችም። በቃ ያለ ነው እንግዲህ መዳም ቤት ያላችሁ ልጆች ታውቁታላችሁ። ለዛም ነው። እናም ከቻላችሁ ማበረታታት ነው፣ ካልቻላችሁ ደግሞ ዝምታ መልስ ነው ብያችኋለሁ። ዝም ማለት ትችላላችሁ። በእርግጥ ቪዲዮዬን ጨርሳችሁ አታዳምጡትም። የምታዳምጡት ከሆናችሁ ግን የምታዳምጡ ልጆች ካላችሁ በቃ የተመቻችሁ ብቻ አስተያየት ስጡ። ያልተመቻችሁ ግን በቃ እለፉት፣ ምንም ችግር የለውም። የምር ስንት የሚያበረታታ ስንት አይዞሽ በርቺ የሚል እህቶችና ወንድሞች ስላሉ እኛ ለአንዳንድ ሰዎች ቦታ የለንም። በቻናላችን ደግሞ የፈለግነውን ነገር ማስተላለፍ መብት አለን። ሁሉም YouTuber የሆነ ሰው በራሱ ቻናል ላይ የፈለገው ነገር ማቅረብ ይችላል። ስለዚህ በሌላ ደግሞ ሀገራችን ገብተን ያሰብነውን አሳክተን ፏ እያልን በአዳዲስ ቪዲዮ እንመጣለን ኢንሻአላህ። ስለዚህ እስከዛው ድረስ አብራችሁን ሁኑ፣ አበረታቱን፣ ምቀኞች አትሁኑ። ሁላችሁንም አላልኩም፣ አንዳንዶቹ ስላሉ ነው ያልበላቸውን የሚያኩ። ለማንኛውም bye bye።